የኢትዮጵያ እግር ኳስ ፌዴሬሽን አቶ ባህሩ ጥላሁን በስልክ መስመር ላይ ሀሳብ ሊሰጡን በዚህ ጉዳይ ልንወያይ መስመር ላይ ተገኝቷል። Hello አቶ ባህሩ።
ጤና ይስጥልኝ። ሰላም ናችሁ? እንዴት
አለን ይመስገን። እንግዲህ አቶ ባህሩ ጥላሁን በዛሬው መድረክ ዙሪያ የተወሰነ ነገር እንዲሉን ሀሳብ ለመጠየቅ ነበር ወደ እርሶ የደወልነው። የዛሬው መድረክ አጠቃላይ ምን ይመስላል? እስቲ አቶ ባህሩ።
የዛሬው መድረክ በጣም ጥሩ ነበረ ማለት ይቻላል። በተለይም ካሰብነው ዓላማ አንጻር ጥሩ መግባባት ላይ የተደረሰበት መድረክ ነው። በተለይም ላለፉት 4 ዓመታት በአዲስ አበባ የሀገሪቱ የመጀመሪያው top league የሆነው የኢትዮጵያ ፕሪሚየር ሊግ ተካሂዶ አያውቅም ነበር እና ይህንንም ተከትሎ ብዙዎች ዘንድ ቁጭትን ፈጥሯል። አዲስ አበባ ስቴዲየም ላይ ውድድሮች መካሄድ መቻል አለባቸው የሚሉ ሀሳቦች ይነሱ ነበር። አንደኛው በእድሳቱ ምክንያት ነበር ያልተካሄደው። እድሳቱም ደግሞ ከተካሄደ በኋላ ደግሞ ውድድሮች ወደዚህ መምጣት አልቻሉም ነበር እና ከክብርት ከንቲባ ወይዘሮ አዳነች አቤቤ ጋር የባህልና ስፖርት ሚኒስቴር፣ የኢትዮጵያ እግር ኳስ ፌዴሬሽን ክቡር ፕሬዚዳንት እንደዚሁም ደግሞ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የቦርድ ሰብሳቢ በተገኙበት በተደረገ ውይይት assignment ኦች ተሰጣጠን ነበር የወጣነው። የዛ assignment አንዱ አካል የሆነው መሰል መድረኮችን በማዘጋጀት በተለይም ከስፖርታዊ ጨዋነት ጋር በተያያዘ ውድድሮች እንዴት ነው አዲስ አበባ ላይ መመራት መቻል ያለባቸው በሚለው ሂደት ዙሪያ ላይ እንግዲህ የዛሬው መድረክ ተካሂዷል። ጥሩ መግባባትም ተገኝቶበታል ብለን እናምናለን።
አዎ፣ በዛሬው መድረክ እንግዲህ በከፍተኛ ሁኔታ የተነሳው የስፖርታዊ ጨዋነት ችግር ነውና ይህ ችግር ከምን ይመነጫል ብላችሁ ታስባላችሁ? እንደው ለአድማጮቻችን አጠር ያለ ነገር አቶ ባህሩ።
የስፖርታዊ ጨዋነት መልካም ነገር ነው፣ ግን የስፖርታዊ ጨዋነት ጉድለት ሲኖር ነው ችግር የሚሆነው። የስፖርታዊ ጨዋነት ጉድለቶች በተለያዩ ምክንያቶች ሊነሱ ይችላሉ። የሆነ አካል ላይ ብቻ አስታከን የምናስቀምጠው ጉዳይ አይደለም። በርካታ parameter ኦችን ማንሳት ይቻላል። ስለዚህ የሚመለከታቸው አካላቶች በጠቅላላ የስፖርታዊ ጨዋነት መጓደሎች በስቴዲየም ውስጥ እንዳይከሰቱ ከማድረግ ጋር በተያያዘ በኃላፊነት ስራዎቻቸውን መስራት መቻል ይኖርባቸዋል። አንዱ ምክንያት ዳኝነት ሊሆን ይችላል። አንዱ ምክንያት የስቴዲየም management ሊሆን ይችላል። አንዱ ምክንያት ክለብ ውስጥ ያለው የመልካም አስተዳደር ችግር ሊሆን ይችላል። አንዱ ምክንያት ከደጋፊዎች ጋር አለመግባባት ሊሆን ይችላል። አንዱ ምክንያት ተጫዋቾች የሚፈጥሯቸው provoking የሆኑ ነገሮች ሊሆኑ ይችላሉ እና እንደው ጠቀስ ጠቀስ አደረኩት እንጂ በጣም በርካታ parameter ኦች እንደሆኑ ይታወቃል። እና ከዛ አንጻር ነው እንግዲህ ይሄ የውይይት መድረክ ሊዘጋጅ የተቻለው እና የሚመለከታቸው አካላትም በዚህ ላይ ቁርጠኛ የሆነ አቋም ይዘው እንዲንቀሳቀሱ ነው። ያው መዲናችን አዲስ አበባም በተለያዩ ሂደቶች ተለውጣለች። እንደ በፊቱ አይደለችም። የኮሪደር ልማቱ፣ እያንዳንዱ ነገር ከተማችን እጅግ እየዋበችና እያማረባት እንደመጣ ይታወቃል እና ይህንም ተከትሎ ደግሞ የሚኖረን እግር ኳሳችን የስጋት ቀጠና መሆን መቻል የለበትም። በደንብ ወጣቶች፣ ታዳጊዎች እንደዚሁም እግር ኳስን የሚወዱ በጠቅላላ entertain አድርገው የሚገቡበት እንጂ የስጋት መናኸሪያ መሆን እንደሌለበት ይታወቃል እና ከዛ አንጻር መሰራት በሚገባቸው ጉዳዮች እያንዳንዱ የራሱን ኃላፊነት መወጣት በሚገባው ሂደት ላይ ነው ውይይቱም የተካሄደው። እንግዲህ በእኛ ግምገማ በጣም በጥሩ መልክ ተጠናቋል ማለት ይቻላል።
አዎ፣ በመድረኩ እንግዲህ በርካታ ባለድርሻ አካላት ነበሩና ከዚህ መድረክ ላይ ምን ምን ግብአቶች አገኛችሁ? ምን ልትጠቀሙ አሰባችሁ? ከመድረኩ ላይ የተገኙ ግብአቶችን?
በርካታ ግብአቶች ተገኝተዋል። ከደጋፊ ማህበራት የተሰጡ አስተያየቶች አሉ። ከክለቦች የተሰጡ አስተያየቶች አሉ። እንደዚህ ከሙያ ማህበራት የተነሱ ሀሳቦች አሉ እና በየክለቡ እየተነሱ የነበሩ ጉዳዮችን በደንብ በአንክሮ ይዘን እንዴት አድርገን መምራት መቻል አለብን የሚለውን ሁሉም assignment ኡን ይዞ ወጥቷል። እንግዲህ የተሻለ የውድድር ዘመን ይኖራል ብለን እናምናለን።
አሁን እንግዲህ ከተማችን ተለውጣለች። ቀደም ሲል እንዳሉት የኮሪደር ልማቱ በርካታ መሰረተ ልማቶች ተሟልተዋልና በዘንድሮ የውድድር ዓመት ምን አይነት ውጤት እንጠብቅ? እስቲ ምን አይነት ውጤት ስል ከስፖርታዊ ጨዋነት ጉድለቶች ባሻገር የከተማችን ድባብ ምን ሊመስል ይችላል? በዘንድሮ አሁን እናንተ አዲስ አበባ ላይ ለማድረግ ባሰባችሁት።
እግር ኳሳችን የከተማችን ድምቀት የሚሆንበትን ሁኔታ መፍጠር መቻል ይኖርብናል። በተቻለ መጠን ከተማችን ሊያስተዋውቅ የሚችል መድረክ መሆን መቻል አለበት። በቀጥታ ስርጭትም በምኑም ይሄ ነገር ሊፈጠር ይገባል። ከኢኮኖሚ አንጻር ከተማዋ በደንብ የምትጠቀምበት ሁኔታ መፍጠር ይቻላል። እግር ኳሱን ማነሳሳት የሚቻልበት፣ ያው በየክልሉ የሚገኙ ክለቦችም አነሰም በዛም ትልቅ fan base ይኖራቸዋል እዚህ መዲናችን ላይ እና በደጋፊዎቻቸው ፊት መጫወት የሚችሉበትን ትልቅ መድረክና ትልቅ እድል ይፈጥራል ማለት ነው።
በመጨረሻም እንግዲህ አቶ ባህሩ ቀደም ሲል ያላነሷቸው ነጥቦች ካሉ ለስፖርት ቤተሰቡም ለባለድርሻ አካላትም የሚያስተላልፉት መልእክት ካለ እድሉን ልስጦትና እንሰነባበት።
እንግዲህ ይሄ እድል ተመቻችቷል። ሁሉም የበኩሉን አስተዋጽኦ ያድርግ። ስፖርታዊ ጨዋነት በእግር ኳስ ሜዳዎቻችን መስፈን መቻል አለበት። በፕሪሚየር ሊጉም ብቻ ሳይሆን በሁሉም መድረኮች ላይ፣ አዲስ አበባ ላይ ብቻ ሳይሆን በሁሉም በክልላችን ውስጥ፣ በሁሉም ክልሎች ውስጥ ስፖርታዊ ጨዋነት የሰፈነበት የውድድር ዘመን እንዲኖር ሁሉም የበኩሉን አስተዋጽኦ ይወጣ። ሁሉም በሙያው የራሱን ስራ ይስራ። በሀቀኝነት ስራዎች ይሰሩ። Loyal ሆነን እንስራ መልእክት ነው።
ከኢትዮጵያ እግር ኳስ ፌዴሬሽን አቶ ባህሩ ጥላሁን እጅግ በጣም አመሰግናለሁ ለሰጡኝ ማብራሪያ። መልካም ቀን።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። የተወደዳችሁና የተከበራችሁ አድማጮቻችን፣ እያደመጣችሁ የምትገኙት አራዳ ኤፍኤም 95.1 ውሎ የሚያመሹበት ነው። እንግዲህ የ2018 የውድድር ዘመን በቅርብ ሳምንታት ውስጥ የሚጀምር ይሆናል። ከዚህ ጋር ተያይዞ ስፖርታዊ ጨዋነት ጉድለቶች፣ ቅድም ጥያቄውን ስጠይቅ ስፖርታዊ ጨዋነት ብዬ ነበርና አቶ ባህሩ ጥላሁን አስተካክሎኛል። ስፖርታዊ ጨዋነት ጉድለቶች አዎ፣ ጨዋነት አስፈላጊ ነው።
አስፈላጊው ነገር ነው።
በተጫዋቾቹም፣ በደጋፊውም፣ በአሰልጣኙ፣ በዳኛውም በኩል ዳኞች ፍትሐዊ ዳኝነት መስጠት አለባቸው። ቀደም ሲል መድረኩ ላይ የተነሱ ነጥቦች ናቸው። የልጅ ከየት አምጥቶ ነው ስፖርቱን እንደዚህ የሚተነትነው እንዳትኝ፣ መድረኩ ላይ የተነሱ ነጥቦች ናቸው። የሚመለከታቸው አካላት በተለይ ደግሞ ኢፍትሐዊ ውሳኔዎች ስፖርታዊ ጨዋነት መጓደል ያሳድራሉ። አሰልጣኞችን በበቂ ሁኔታ ሳይዘጋጁ ከመጡ ደጋፊውን በመፍራት ሜዳ ውስጥ ጠብ የሚያጭሩ ነገሮችን የመፍጠር ነገር አለ እና እንደዚህ አይነት ነገሮች ሊደረጉ አይገባም ተብሏል። እንግዲህ እግር ኳሱ ወደ አዲስ አበባ መምጣቱ በርካቶችን ደስታ እንዲሰማቸው አድርጓል።
እውነት ነው። መዲናችን አዲስ አበባ የአፍሪካ መዲና ናት። በጣም ሰፊ ከተማ ነች። ብዙ ማህበረሰብ ያለባት ከተማ ናት። ትልቅ የመዝናኛ ፕሮግራም ሊሆን የሚችል፣ ትልቅ የገቢ ምንጭ መሆን የሚችል ለከተማችንም ለሀገራችንም ስለሆነ በጣም የተሻለ የስፖርታዊ ጨዋነት የሚያስፈልግበት መዝናኛ። ድሮ ትዝ ይለኛል ልጅ እያለን ትልልቅ ሰዎች ይዘውን ሄዱ ነበረ ኳስ ለማሳየት ማለት ነው። 50 50 ሳንቲም መግቢያ በነበረበት ሰዓት ማለት ነው። እንደዚህ አይነት መንፈስ የሚያስፈልግበት፣ ሳይፈሩ ሳይጨነቁ፣ ግፍ ያለ ድብድብ አለ፣ ጭቅጭቅ አለ ሳይሉ ሊወስዱት የሚገባ ቦታ ነውና ትልቅ የመዝናኛ ቦታ ስለሆነ ኳስ ሜዳ የተሻለ ሰላማዊ መሆን ያለበት፣ የተሻለ ሰላም የሚገኝበት፣ የተሻለ መዝናኛ የሚገኝበት ቦታ ነውና ይሄ ነገር ይሻሻላል ብዬ አስባለሁ። በዚህ አመት
ባህልና ስፖርት ሚኒስቴር እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን በጋራ ያዘጋጁት የውይይት መድረክ ላይ በርካታ ባለድርሻ አካላት፣ አሰልጣኞች፣ ዳኞች፣ ኢንስትራክተሮች ተገኝተዋል እና እዛ መድረክ ላይ ኢንስትራክተር አብርሃም ተገኝተው ነበርና እንግዲህ ፊፋ እንደሚለው ያሉት ሽንፈትን በጸጋ መቀበል ያለበት በቅድሚያ ተጫዋቹ ነው፣ ሜዳ ውስጥ ያለው ተጫዋች። ከዛ በኋላ ነው ወደ ደጋፊው የተጫዋቹን እንቅስቃሴ አይቶ አንዳንዴ ተጫዋቾች ጸብ አጫሪ ይሆናሉ የሚል ነገር ተነስቷል እና ከአቅም በታች የሚጫወቱ ሙስና የእግር ኳስ ማነቆም ጭምር ነው ተብሏል። እዛ ሜዳው ድረስ የዘለቀ ሙስናም አለ። ይህን ደግሞ ዳኞች ሊከታተሉ ይገባል፣ የሚመለከታቸው አካላት በጥብቅ ሊከታተሉት ይገባል ተብሏል እና በተለይ ደግሞ ፍትሐዊ የሆነ ጨዋታ ማድረግ ይገባልም ተብሏል። እንግዲህ በርካታ ደግሞ home and away ጨዋታዎች ሊኖሩ ይችላሉ። ከሜዳ ውጭና በሜዳ የሚደረጉ ጨዋታዎችም ተጫዋቹ ለምሳሌ ሌላኛው ክለብ ሜዳ ላይኖሩ ይችላል። አንደኛው በሜዳው ሲጫወት ከሜዳ ውጭ ሊጫወት ይችላል፣ ግን በሜዳው የሚጫወታቸው ጨዋታዎች ላይ ስቴዲየም ላይኖሩ ይችላል እና ይሄ ችግርስ እንዴት ነው ተብሎም ተጠይቋል። እንግዲህ ከኢትዮጵያ እግር ኳስ ከሊጉ ደጋፊዎችም የሚመለከታቸው አካላት በመድረኩ ላይ ተገኝተው ነበረ። በዘንድሮ ዓመት እንግዲህ ጥሩ የሆነ ስፖርታዊ ጨዋነት የተሞላበት የስፖርት ውድድር ይካሄዳል ተብሎ ይጠበቃል። ቀደም ሲል እንግዲህ አንድ ለመጨረስ ወይም ለመዝጊያ ያህል አንድ ሀሳብ ልጠቀም። የኢትዮጵያ ፕሪሚየር ሊግ ደጋፊዎች ጥምረት በርካታ ሀሳቦችን የሰጡት እንግዲህ ከደጋፊዎች ህብረትም ሀሳብ ተሰጥቷል። በዚህ ጉዳይ ላይ በተለይ የኢትዮጵያ እግር ኳስን ችግር በተመለከተ በርካቶች ሀሳብ አዋጥተዋል እና እንደው ስቴዲየም አካባቢ ጎራ ብለሽ እንደዚህ አይነት ነገሮች ገጥሞሽ ያውቃሉ?
ወይም ደግሞ ሰፈር አካባቢ እግር ኳስ ደጋፊዎች በእንደዚህ የተፈጠረ ረብሻ ገጥሞሽ ያውቃል?
እንዲሁ የሆነ ጊዜ ዓመተ ምሕረቱን አላስታውሰውም። የሆነ ዋንጫ ጨዋታ ላይ ቡናና ጊዮርጊስ ይመስለኛል ስንገባም ስንወጣም በፌዴራል ተደብድበን የገባን የወጣ ነው። የሚገርም በጣም ረብሻ ነበረ። በጣም ድብድብ ነበረ። I think ወደ 2001 ምናምን አካባቢ ላይ ይመስለኛል። Exact አመቱን አላስታውሰውም። ከዛ በኋላ ኳስ ሜዳ ሄጄ አላቅም። ጀርባዬን ተመትቼ ረጅም ጊዜ ቆይቼ ነበረ። እንደውም አስታውሳለሁ። ና አይገርምም?
ያን ያህል ድረስ?
ጀርባዬን ነው የመታኝ በጣም።
እስከመመታት።
አዎ፣ በፌዴራል ተመተን ግፊያ ነበረ፣ ብዙ እንትን ድብድብ ነበር፣ ጭቅጭቅ ነበር ምናምን ብቻ በጣም ብዙ ነገሮች ነበሩና የደጋፊውን ስሜት በጣም የሌለ ነበር የነበረው አስታውሳለሁ። 2001 ምናምን አካባቢ ነው። Exact day ኡን አላስታውሰውም ምን አይነት ጨዋታ እንደነበር። የቡናና የጊዮርጊስ ጨዋታ ነው ብቻ ለና የዝናብ ነበረ። ቡና ያሸነፈበት ጨዋታ ነበረ አስታውሳለሁ። የቡና ደጋፊ ነበርኩ ያኔ። አሁን እንኳን ኳስ ትቻለሁ ሙሉ ለሙሉ በእርግጥ፣ እና ደግሞ ኳስ ሜዳም ሄጄ አላውቅም ከዛ በኋላ። ና ምን ያህል ይኸውልህ ያኔ ከተመታው በኋላ ነው ኳስ የሀገር ውስጥ ጨዋታ የሚባል ነገር ብሞት አልሄድም ያልኩበት ማለት ነውና ምን ያህል ሰው እንደሚያሸሽ አስበው።
ቀደም ሲልም አቶ ባህሩ ጥላሁን ከኢትዮጵያ እግር ኳስ ፌዴሬሽን ይህንን ነበር እያነሱ የነበረው ሀሳብ። ደጋፊው እግር ኳስን የሚፈራበት ሰው የሚዝናናበት፣ ወደ ስቴዲየም ሰው አእምሮን ሊያዝናና ጥሩ ጊዜ ሊያሳልፍ፣ አሁን አሁን ላይ ታዳጊዎች የማይገቡበት፣ አቅመ ደካሞች የማይገቡበት፣ ጉልበተኞች ብቻ የመደባደቢያ ሜዳ የሆነ እኮ ማለት ስፖርት ሰላማዊ ጦርነት የሚካሄድበት ነው አይደለ? ሰዎች ተሸናንፈው እንኳን ተጨባብጠው የሚወጡበት ሜዳ ነው እና ከዚህ አንጻር ለወደፊቱ እንግዲህ ፌዴሬሽኑ ውስጥ ያሉ አካላትም የሚመለከታቸው አካላትም በደንብ እንደሰሩበት መስማት ችለናል። ከኢትዮጵያ ስፖርት ፌዴሬሽን አቶ ኢሳያስ ጅራ እንዲሁም ደግሞ ከባህልና ስፖርት ሚኒስቴር ሚኒስትር ሸዊት ሻንካ፣ መቶ አለቃ ከቡና ስፖርት ክለብ የሚመለከታቸው ባለድርሻ አካላትን አወያይተዋል። በመጨረሻ ምንድን ነው ያሉት? በ group እየጨፈሩ ሞባይል ንጥቂያ፣ ቦርሳ ቅሚያ አሉ ይካሄዳል። ከጨዋታ በኋላም ዝርፊያ እንደሚካሄድ እናውቃለን፣ እንዳትሞክሩት ባሁኑ ብለዋል። ከዚህ በኋላ እንደዚህ አይነት ነገር አይታሰብም። ሜዳ ላይ የሚረብሽ ተጫዋች የሚያስታግስ ልዩ የሆነ ካሜራ፣ security ካሜራ አለ። እዛው ከሜዳው ወጥቶ ወደ እስር ቤት አሊያም ደግሞ ከሜዳ ከስቴዲየም እንዲወጣ ይደረጋል። ከዛ ማለፍ ያለ ጥፋት ከሆነ ሰፊ እርምጃ ይወሰዳል ብሏል። እንግዲህ ካሁን በኋላ የደጋፊ ክለቦች የክለቦች ደጋፊዎችም የደጋፊ ማህበራትም ጥንቃቄ እንዲያደርጉ፣ ስቴዲየም አካባቢ ሰልፍ አይኖርም ከዚህ በኋላ። እንግዲህ ዘመኑ ጥሩ ዘመን ነው፣ ዲጂታል ዘመን ነውና ትኬት በዲጂታል ትኬት መቁረጫ ነው የሚቆረጠው። ስቴዲየም አካባቢ ሰልፍ አይኖርም።
ሰልፍ አይኖርም።
ሌሊት ስቴዲየም ሰልፍ ሊይዝ ነው። የኢትዮጵያ ብሔራዊ ቡድን ጨዋታ ሌሊት 7 ሰዓት የመጣነን የሚሉ ሰዎች ከቀኑ 6 ሰዓት እስካሁን ትኬት አላገኘንም የሚሉና እንደዚህ አይነት ነገሮች ከዚህ በኋላ አይኖርም። ትኬት በዲጂታል መንገድ ነው የሚሸጠው። ለነዛ ትኬቱን ቅድሚያ ገዝተሽ ነው ስቴዲየም የምትታደሚው። ልክ እንደ ውጭ ጨዋታዎች ትኬቱን ቀድመሽ እጅሽ ካስገባሽ በኋላ ነውና እንግዲህ ዳኞች ላይ ታማኝነት፣ ግልጽነት፣ ጨዋነት፣ ሪፖርትን በሰላማዊ፣ ብዙ ጊዜ ከጨዋታው በኋላ ሪፖርቱን ኃይለኛ ጸብ፣ ድብድብ ኖሮ ሰላማዊ ጨዋታ ነበር ብሎ ሪፖርት ያስገባሉ ዳኞች። ይሄ ደግሞ ለእግር ኳሱ መፍትሄ አይደለም። ምክንያቱም ችግሩን በትክክል ማስገባት አለባችሁ። ፍጹም ታማኝነት መስራት፣ ከአቅም በታች ያሉ ጨዋታዎችን ማጋለጥ፣ የዳኝነት ሙያ የሚጠይቀውን መከባበር ማሳየት፣ ራስን በአካልና በብቃት በእውቀት ሙሉ ማድረግ። አንዳንድ ዳኞች ትንሽ ከተጫዋቾቹ physically አነስ ሲሉና ተጫዋቾቹ በትንሽ በትልቁ ቢጫ ለምናየው ብለው ትከሻ መለካካት እየመጣ ነውና ይሄ ዳኞች በተክለ ሰውነትም በእውቀትም በብቃትም ራሳችሁን ዝግጁ አድርጉ ተብሏል። ክለቦች መረጃ አሰጣጥ ላይ፣ ሚዲያዎች በኃላፊነት መረጃን መዘገብ ላይ፣ በተለይ ደግሞ የተዛቡ በዳኛ ምናምን ተብሎ የሚዘገቡ ዘገባዎች ይኖራሉ። አንዳንዴ
ጋዜጠኛ እኮ በጣም ትልቅ ኃላፊነት ያለበት ነው እኮ። መልካምም ማድረግ ይችላል፣ በዛውም ልክ መበጥበጥም ይችላል።
Social media ውም ውጤት ሲገለጽ በዳኛ አማካኝነት እንዲሸነፉ ሆኗል። በዳኛ ያልተገባ ውጤት ምናምን የሚሉ አዎ፣ ማለት በቃ በተቻለ አቅም ስለ እግር ኳሱ በግልጽነት በታማኝነት መስራት መቻል።
Bias የሆነ እንትን